ሰላም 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 ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው ለእናንተ አስተማሪ ነው፣ ጠቃሚ ነው ብዬ ያሰብኩትን አንድ ፕሮግራም ይዤላችሁ መጥቻለሁ። እና በዛሬው ፕሮግራሜ ምንድን ነው የምናየው? አንድ application ነው የምጠቁማችሁ ማለት ነው። እና ይሄ application ምንድን ነው ስራው? Document በጣም በአሪፍ በ advanced መልክ የሚያዘጋጅልን application ነው። እና በዚህ application document ኣችሁን scan ማድረግ አይጠበቅባችሁም። የፈለገ አይነት ወረቀትን ቀጥታ በ soft copy እና በአማረ መልኩ የሚያስቀምጥልን application ነው። እና እኔ እውነት በጣም በጣም የምመክራችሁና እንድትጠቀሙት የምፈልገው application ነው። በተለይ ለተማሪዎች document ኣቸውን በ PDF አድርገው አሳምሮ እንዲቀመጥላቸው እና day to day የ scan document scan በማድረግ ብር የምናወጣውን በጣም ይቀንስልናል ብዬ የማስበው application ነው። እና ይሄ application ምንድን ነው ስሙ? Cam Scanner ይባላል። Cam Scanner እንደምታዩት ይሄው ይችኛው application ናት። ወደ home ላደርስላችሁ እዚህ ጋር የምትመለከቷት Cam Scanner የምትባል application ናት። በጣም ነው የምወዳት፣ ምክንያቱም document በጣም አሪፍ አድርጎ ያስቀምጥልናል በ PDF ቀይሮ። እና ኦንላይን ለምሳሌ አሁን ኦንላይን ላይ registration ሲኖር በቀላል መልኩ እኔ document ኤን scan ማድረግ አይጠበቅብኝም። ከስልኬ ላይ Cam Scanner ን ተጠቅሜ የማንኛውንም registration በቀላሉ register አድርጋለሁ ማለት ነው። እና ይሄ application ለተማሪዎች በጣም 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 ወሳኝ ነው። እንዲሁም አረብ ሀገር ላላችሁ ይሄ application አንዳንዴ ፎቶ በሚያስፈልገባችሁ ሰዓት በዚህ Cam Scanner ተጠቅማችሁ ማንኛውንም አይነት ፎቶ መነሳት ትችላላችሁ። እና ለመታወቂያም ሆነ ለፓስፖርት በጣም ጠቃሚ ነው ብዬ ነው የማስበው። እና እንዴት ነው የምንጠቀመው የሚለውን አብረን እናያለን። እና በመጨረሻ ደግሞ እንዴት አድርጋችሁ download እንደምታደርጉ እነግራችኋለሁ ማለት ነው። እና መጀመሪያ ላይ ምን እናደርጋለን? Document ኣችንን እናዘጋጃለን። ለምሳሌ ወረቀት ሊሆን ይችላል document ኡ፣ አብዛኛው ወረቀት ነው። እና ይህን ወረቀት ምን እናደርጋለን? ካዘጋጀን በኋላ Cam Scanner የምትለዋን application አንዴ እንጫናለን። እዚህ ጋር እንደምትመለከቱት እኔ ሳዘጋጃቸው የነበሩ document ኦች ናቸው። እና እንደምታዩት ይህን ይመስላል ማለት ነው የምታገኙት interface። እና በመቀጠል ምንድን ነው የምታደርጉት? እዚህ ጋር የምትመለከቷትን የፎቶ ካሜራ ምልክት አለች። እሷን አንዴ ትጫናላችሁ። እና ከተጫናችሁ በኋላ ይኸው እንደምትመለከቱት አሁን አንድ document እዚህ ስር አስቀምጫለሁ። እና ይኸው እንደምትመለከቱት እንደዚህ አስተካክላችሁ በሚመች መልኩ document ኣችሁን ታነሱታላችሁ ፎቶ ማለት ነው። እና እሱም እራሱ አስተካክሎ እንደዚህ ካደረገ በኋላ አሁን እንደምትመለከቱት ይኸው እንደዚህ አድርጎ አምጥቶልኛል። እና እናንተ በምትፈልጉት መልኩ ቀርጻችሁ አስተካክላችሁ ታስተካክሉለታላችሁ። እና እዚህ ጋር የምትመለከቱትን የ right ምልክት አንዴ ትጫናላችሁ። ራሱ የ document ኡን ጥርት አድርጎ እንዲታይልን ያደርጋል። ከፈለጋችሁ brightness መጨመር መቀነስ ትችላላችሁ። በፈለጋችሁት መልኩ ይህን እነዚህን ላይ የምታያቸውን እየቀያየራችሁ ማየት ትችላላችሁ። እና እዚህ ጋር እንደምታዩት እኔ አሁን በዚህ መልኩ አስቀመጥኩት። እና እናንተ ፎቶ ስታነሱ እጃችሁ ባይንቀሳቀስ የተሻለ ነው። እና right አደረግኩት ማለት ነው። አሁን እቺን document አስቀምጦልኛል ማለት ነው። በምታየው መልኩ ያው አስጠግታችሁ ብታዩት በደንብ ነው የሚታየው። የካሜራ ጥራቱም የተለየ ነው። እና አሁንም እዚሁ ጋር እንዳለ ምን ታደርጋላችሁ? አሁንም ሌላ document ከዚሁ ጋር ለማስገባት ከፈለጋችሁ አሁንም add የምትለዋን አንዴ ትጫኑና ካሜራ ታነሳላችሁ ማለት ነው። እና ካሜራውን ይኸው እንደምትመለከቱት አሁንም ደግሜ እሱን ነው እያነሳሁት ያለሁት። ይኸው አስተካክዬ አስገባሁት እና right ማለት ነው የሚጠበቅብኝ። አሁንም እንደዚሁ ታስተካክሉታላችሁ። ሌላኛውን document ኣችሁንም እዛ right ታደርጋላችሁ። እና ይኸው እንደምትመለከቱት ሁለተኛውንም እንደዚህ አድርጎ አሳምሮ አውጣልኝ ማለት ነው። እና ቀጥላችሁ ምንድነው ማድረግ ያለባችሁ? እናንተ እስከፈለጋችሁት 10 20ም document ሊሆን ይችላል። እዚህ ጋር add በማድረግ ብዙ አይነት document ኣቸውን ካስገባችሁ በኋላ ቀጥታ ወደ PDF መቀየር የምትፈልጉ ከሆነ እዚች ጋር PDF የምትላለች፣ እዚህ ጋር Word ብላችሁ ምን ታደርጋላችሁ? እዚህ ጋር ቀጥታ ያመጣላችኋል document ኡን ወደ PDF ቀይሮ እዚህ ጋር እንደምታዩት አምጥቶላችኋል ማለት ነው። እናንተ ወደ PDF ከቀየራችሁ በኋላ online register ማድረግ ትችላላችሁ። ለፈለጋችሁት ነገር መጠቀም ትችላላችሁ ማለት ነው። እና እንደዚህ አድርጋችሁ ወደ PDF በቀላሉ ትቀይራላችሁ ማለት ነው። እና ከቀየራችሁት በኋላ save ማድረግ አለባችሁ። ይኸው እዚች ጋር እንደምትመለከቱት save ትሉታላችሁ።
እሱም ስልካችሁ ላይ ወይም ኮምፒውተራችሁ ላይ save ያደርጋል ማለት ነው። እና በዚህ መልኩ ይህን መጠቀም ትችላላችሁ። ይህ application እውነት ተጠቅማችሁ ሞክሩት፣ በጣም ነው የምትወዱት። እኔ በጣም የተመቸኝና ሁሌም የምጠቀመው application ነው። እና የዛሬው ፕሮግራም ይህን ይመስል ነበር። የዛሬው application ተመችቷችኋል ከሆነ like አድርጉ። እንደዚሁም comment ካላችሁ ከ comment ስር ማስቀመጥ ትችላላችሁ። በጣም ነው የምወዳችሁ። ቻው ቻው።